ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታ ስለምታደርጉም ከልብ አመሰግናለሁ። በዛሬው መርሃ ግብራችን እጅግ አስገራሚ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። አሁን ያለንበት የነቢያት ጾም፣ የገና ጾም እያልን የምንጠራበት ጊዜ ነው። በዚህ በጾሙ ጊዜ ግን ፍስክ እስኪመስል ድረስ ክርስቶስን የምናመሰግንበት፣ በደስታ ልባችን ሐሴት የሚሞላበት ጊዜም ነው። ምክንያቱም ዓለም ሁሉ ክርስቶስን ወይም ስለ ክርስቶስ ይናገራል፣ እኛ ደግሞ ክርስቶስን እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። ይህንንም ምክንያት በማድረግ ያለፉትን የእረፍት ቀናቶች የተገኘንባቸውን እጅግ አስገራሚ ጉዳዮችን ከእናንተ ጋር እንደዚሁ የምናሳልፍባቸው ቆይታዎች ይሆናሉ። በዚህ ቆይታችን የፋንቱ ወልዴ አንድ አስደናቂ ተግባርን እነግራችኋለሁ። ከዛ መለስ ስንልም ደግሞ በአዲስ አበባ ሀገረ ስብከት ታይቶ በማይታወቅ ደረጃ ልብን ሐሴት የሚሞላ አንድ ጉዳይ ትላንት ተከናውኗል። እሱና ሌሎች ነገሮችንም እንደዚሁ እንነግራችኋለን። አለፍ ስንልም ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን ጋራ እንነጋገራለን። ስለነሱም ቆይታ እናደርጋለን ማለት ነው። ሌላው ቤተ ሚካኤል የሚባል ሴቶች አስገርመውናል። በጣም አስገራሚ ሴቶች እዚሁ መዲናችን አዲስ አበባ ላይ ተመልክተናል። ስለነሱ እናነሳለን። በጣም የምንወደው ተፈስሂ እያለ የሚዘምረው፣ የአውደ ምሕረት ላይ ፍጹም ምስጋናን በማቅረብ የሚታወቀው ወንድማችን በእርሱ ፈቃድ አንዳርጋቸው ትላንት ሌላ አንድ አስገራሚ ነገርን ከውኗል። እሱንና ሌሎች ነገሮችን እንደዚሁ እየተመለከትን አብረን በጋራ ቆይታ እናደርጋለን። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከዛ በፊት ግን መልእክቶች አሉ። መልእክቶቹን ሰምተን ዳግም እንመለስ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ወሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምሥራችን አብሳሪ ሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ2 AM ጀምሮ በታላቅ ድምቀት ይከበራል። በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street, Roxbury, MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን፣ በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንፃ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንፃ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉትን ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንፃ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንፃ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን። አሜን።
ክቡራን ተመልካቾቻችን ከመልእክቶቻችን መለስ ብለን ተገናኝተናል። እንግዲህ ወደ ዋናው ጉዳያችን ከመግባታችን በፊት ባሳለፍነው ሳምንት ዕለተ ሐሙስ ማለት ነውና እህታችን እናታችን ዘማሪት ፋንቱ ወልዴ እቤቷ እንድንገናኝ አገልጋዮችን፣ የሚዲያ ባለሙያዎችን፣ የተዋህዶ ልጆችን ጋብዛ ነበረ። ምክንያት ሲባል ደግሞ የባህታን እንደዚሁ ዝክር በመዘከር ወንድሞች እንድንሰባሰብ፣ ክርስቲያኖች በአንድ ህብረት እንድንቆም ያለመም ሁለተኛ ዓላማ ነበር። በዚህም ታዲያ በጣም በርካታ እድሜ ጠገብ አገልጋዮች፣ አንጋፋ ጸጋ የበዛላቸው የቤተ ክርስቲያን ልጆች፣ የኪነ ጥበብ ባለሙያዎች፣ የሚዲያ ባለሙያዎችም በአጠቃላይ ተዋህዶች በእህታችን በእናታችን ፋንቱ ወልዴ ቤት ተገናኝተን ነበረ። በጣም የሚገርመው ነገር የጠፋው በግ ወደ ቤቱ መመለሱን ተከትሎ ደግሞ በቤቱ ያለን በጎች ደግሞ ከውጭ ለመጣው በተለያየ መልኩ አቀባበሎችን የእንኳን ደህና መጣ ምስጋናዎችን ጭምርም ስናደርስም ስናቀብልም ቆይተን ነበረ። ይኸው የሆነው ደግሞ የዘማሪ ሐዋዝ በተለይም ደግሞ በፋንቱ ወልዴ ቤት መገኘቱን ተከትሎ በእናታችን እህታችን ፋንቱ ወልዴ አቀባበልም ተደርጎለት ነበረ። ዋና ዓላማው ምንድነው? እሱ ቀድሞ ከነበሩበት ቤት ወጣ ያሉ እህት ወንድሞቻችን ሲመለሱ ራሳቸውን አግልለው ነው የሚቀመጡት። በብዙ ጊዜ በአገልግሎት አይገናኙም። በቤተ ክርስቲያን ህብረት ውስጥም በብዙ ጊዜ እንደዚሁ አይታዩም። አንድም ቀድመን በቤት ውስጥ አለን ብለን የምናስብ ሰዎች መጥተዋል ወይም መጥቻለሁ ያሉትን ስለማናቀርባቸውም ጭምር መገለል ይደርስባቸዋል። ያ እንዳይሆን ከቀደመው ህብረት ጋር አንድነት እንዲመጣም ጭምር በማሰብ ዘማሪ እህታችን እናታችን ፋንቱ ወልዴ ደግሞ በጣም በርካታ አገልጋዮችን ይዛ የወንድማችንን የቀድሞውን ዘማሪ ሐዋዝን ተቀብለዋለች እና እሱ የመጀመሪያው ሳምንታችንን ቆይታ ነበረ። ከዛ በኋላ ደግሞ እንግዲህ ወደ ዕለተ ሰንበት እናመራለን። ዕለተ ሰንበት ደግሞ ምን ምን ሆኗል ብለን ከማየታችን በፊት ግን እጅግ በጣም የሚያስገርመኝ ዘወትር ወደ እናንተ መርተን ልመና ስናደርስ የነበረበት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት እጅግ የበረታ ነው። ምክንያቱም ረዥም ጊዜ መለመን መቻል የለብንም።
ቻችን የቀረን ጥቂት ነውና እንረባረብ፣ ባካችሁ የበኩላችሁን አድርጉልን የሚል ጥሪን ተደጋጋሚ እየመጣልን ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶችን ለማግኘት እንግዲህ ከመዲናችን አዲስ አበባ ጎንደር መሄድ ይጠበቅብናል። ከጎንደር ደግሞ ወደ ምስራቅ በለሳ እንደዚሁ የፒስታ መንገዶችን አርባያ የሚባሉ ከተማዎችንም እንደዚሁ እያለፍን ረዥም ኪሎ ሜትሮችን መሄድ ይጠበቅብናል። እዛ አካባቢ እንግዲህ በረሃው በጣም አስቸጋሪ ነው። አባቶቻችን በዛ በረሃ ውስጥ ሆነው ለምለም ናት ስለምንላት ሀገር ደግሞ በጾም በጸሎት ያግዙናል። እነዚህ እናት አባቶቻችን የሚበሉት በጣም አስቸጋሪ ነገር ላይ እንደደረሰ አሳይተናችሁ ነበር። ከዛም አለፈ ሲል የበዓት ችግር ደግሞ በጣም አስከፊ ጉዳይ ነው። በሀገራችን ያለው የእርስ በርስን ጦርነት በሉት፣ በተለያዩ ቦታዎች የሚታዩ ረሃቦች፣ የእግዚአብሔርንም ቁጣም ጭምር ማለት ነው። በቃ ለማለት ጸሎት ለመያዝ በዓታቸውን ዘግተው እዛ ይገኛሉ። በባህር አቋርጠን ከሀገር እየወጣን በአየር ጣሪያም ተሳፍረን እንደዚሁ ከምንፈልግበት ቦታ የደረስን እዚሁ በሀገራችንም ሆነን አቅማችን የሚፈቅድ ሁሉ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን ጥሪያቸውን ተቀብለን በአጭር ጊዜ ልንመልስላቸውና እነሱንም ከልመና ከጥያቄ ልናቆማቸው ይገባል። ያስተላለፉት መልእክት ምን ይሆን? ሙታንሳዎች እሱን ሰምተን ዳግም እንመለሳለን።
ያው አንዳንድ ቀን ግማሽ ግማሽ እንጀራ እንበላለን። አንዳንድ ቀን ደግሞ ሲታጣ ቆራሽ እንበላለን። ከዛ ደግሞ የበቆሎ ቆሎ ንፍሮም እያደረግን እንበላለን። ከዛ ሲታጣ ደግሞ ዝም ብለን የምናድርበት ጊዜም ነበረን። እንዲሁ በበረከቱ በእግዚአብሔር በረከት ማለት ነው። ግን አባታችን አባ ብርሃነ ሰላም ገለጻው እንደገለጹት በበረከቱ እንዲሁ እንኖራለን። ወይም ደግሞ ለአባቶቻችን በራእይ ወይም በህልም አይዟችሁ ቦታዬ ቦታዬ ናት፣ ምንም ብትራቡ ብትጠሙ የወደፊት ቦታይቱ ተስፋፋ ሌላ ወደፊቱን አይዟችሁ ጽኑ የሚል ራእይ ነበርና በዛ በራእዩ ግን እምነት በመስጠት በቃ በእግዚአብሔር በማመን ከዚህ ከቦታው ጸንተን ተቀመጥን፣ ቢረባን ቢጠማን እንኳን ማለት ነው። ከዛ በኋላ እንዲህ እንዲህ እያልን ስንኖር በጣም ችግሩ የቦታ ጥበትም ነበረና በጣም ችግሩ እየበረታ እየበረታ ሲሄድ አፈ መምህራችን አባ እንደ ጽዮን በቃ መላ ሲታጣ ከገዳሙ እስኪ ወጣ ልበልና አንዳንድ በጎ አድራጊዎች ቢገኙ እየፈላለግን እንትን እንበል የምንበላው እንኳን ሌላው ይቅርና ለዕለት ሆዳችን ብለው አሰቡና ወጡ።
መቼም እንደምታዩት ከላይ የሚወርዱ ድንጋዩም አፈሩም እንጨቱም በቃ በእናቶይ ነው እና ይህን ያው በጉልበትም ጉልበት ሲያስፈልግ ደግሞ መቼም ገንዘብ ያስፈልጋል። እንደምትዘረጉልንም እሙነን ግን ያን ሀሳባችሁን እንዳለ ሆኖ ዘርግታችሁልን ሀሳባችሁን ያንን ድንጋዩ መቼም ሰው እንዲረዳን በጣም መቼም ሰው ሲደክም እንትን ይላልና ሁሉ ነገር እንድትረዱና ብዬ እጠይቃለሁ።
ክቡራን ተመልካቾቻችን የሙታንሳ ማር ቅዱስ ሚካኤል እናት አባቶቻችን እንግዲህ በዚህን መልኩ ጥሪ ያቀረቡበት ምክንያት እንደው አንድ ለራሳቸው ለገዳሙ ብቻ አይደለም። ገዳሙን ካቋቋምን በኋላ በአካባቢ ያሉ አብያተ ክርስቲያናት በፍጹም አይለምኑም። ምክንያቱም የገዳሙ መነኮሳት ራሳቸውን እንዲችሉ ካደረግን በኋላ ሌሎች አብያተ ክርስቲያናትን የመደገፉን ስራ ኃላፊነት ወስደው ስለመጡም ጭምር ማለት ነው። ከዚህ ፕሮጀክት ጀርባ ከዚህ ገዳማውያንን ከማሰብ ጀርባ ደግሞ የማህበረ ቁስቋም የሚባል በከተማችን አዲስ አበባ ያለ በሕክምና ባለሙያዎች የተቋቋመ የነበረ አሁን ደግሞ ብዙዎች ጋር መድረስ የቻለ ይህንን ተቋም ማመስገንም ግድ ይለናልና እባካችሁ የሙታንሳ ማር ቅዱስ ሚካኤል አባቶችን ልመና አናርዝመው። ከሆነ ከሆነ በዚህ ዓመት ፕሮጀክቱን ጨርሰን እንድንወጣ አድርጉና አባቶቻችንን ከልመና እኛም ደግሞ ከጸጸት እንድንድን የበኩላችሁን እንድታደርጉ የአክብሮት ግብዣዬን አቀርባለሁ ማለት ነው። ሌላው የምናመራው እንግዲህ የአዲስ አበባ ሀገረ ስብከት ሰሞኑን ስሙ ሲጠፋ የሚታወቅ ነው። በተለያዩ መልኩ ማለት ነው። ኦዲት ትደረጋለህ አትደረግም፣ እደረጋለሁ አልደረግም፣ እንደዚሁ ከጸሐፊዎች ዝውውር ጋራ በጣም ከቤተ ክርስቲያን ምዝበራ ጋር ከብዙ ነገሮች ጋር ሲነሳ የነበረ ሀገረ ስብከት ነው። ይህ ሀገረ ስብከት ታዲያ ዋነኛው ትኩረቱ በተለይም ሰው መሆኑን ገብቶት ወደ ሰው ፊቱን መለስ ያደረገ ይመስለኛልና የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ እንዲሁም ሊቀ መምህራን የማነ ዘመንፈስ ቅዱስ የሀገረ ስብከቱ ስራ አስኪያጅ ጠንካራ ስራ ላይ እንዳሉ ማሳያ ትላንት በቦሌ ደብረሳሌም መድኃኔዓለም ቤተክርስቲያን ውስጥ በጣም የነበረው ከ6000 በላይ ሰንበት ተማሪዎች እንደምትመለከቷቸው ምርቃት ነበራቸው። እጅግ ከልብ ልብን የሚያሞቅ ከሁሉም አብያተ ክርስቲያናት የተውጣጡ በሰንበት ትምህርት ቤት ትምህርታቸውን ሲከታተሉ የነበሩ በብፁዕ ወቅዱስ አቡነ ማትያስ ቡራኬንም ሲቀበሉ የነበሩ ናቸው። በአዲስ አበባ ሀገረ ስብከት የአዲስ አበባ ሰንበት ትምህርት ቤት አንድነት በ2016 ዓ.ም በአራተኛ፣ ስድስተኛ እና በ10ኛ ክፍል ያስተማራቸውን ከ120 በላይ ሰንበት ተማሪዎች ለተውጣጡ ከ6200 ሰንበት ተማሪዎች ለአራተኛ ጊዜ የእውቅናና የመርሃ ግብር በዛሬው ዕለት ትላንትና የወጣ ዜና ማለት ነው በቦሌ ደብረ ሳሌም መድኃኔዓለምና መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል አከናውኗል የሚል ዜናን ከሀገረ ስብከቱ እንደ መስማት የሚያስደስት ነገር የለም። ምክንያቱም ሀገረ ስብከቱ ዋነኛ ዓላማው ሰው ላይ መስራት ስለሆነ ማለት ነውና ይህንኑ ኃላፊነት ለተወጣጣችሁ የሰንበት ትምህርት ቤት አስተባባሪዎች፣ በየአጥቢያ ያላችሁ የሰንበት ትምህርት ቤት መምህራን፣ የሰንበት ትምህርት ቤት ተማሪያን፣ እንደዚሁ በክፍሉ ያላችሁ አገልጋዮች በሙሉ ክብር ለመድኃኔዓለም ይሁን። ስላከበራችሁንም ልጆቻችንንም መንገድ ስላሳያችሁንም ጭምር ከልብ ነው የምናመሰግነው። ካላስፈላጊ አምባጓሮ አውጥታችሁ አስፈላጊው መንገድ ላይ እንድንገባ ስላደረጋችሁንም እንዲሁ ከልብ ነው የማመሰግነው። እንግዲህ ሰንበት ተማሪዎች ይሄን አጠፉ፣ ሀገረ ስብከቱ ይሄን አበላሸ የሚል ዜና ነበረ ስንሰማ የነበረው። ዛሬ ደግሞ ሰንበት ተማሪዎቹ ይሄንን አደረጉ፣ ሀገረ ስብከቱ በዚህ ልክ ደገፋቸው የሚል ዜናን እንደ መስማት የሚያስደስት ነገር የለምና እግዚአብሔር ከእናንተ ጋር ይሁን ለማለት እወዳለሁ። ይህንን መርሃ ግብራችንን እንግዲህ እዚች ጋ ገታ እናድርገውና አሁንም ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ልወስዳችሁ ነው። ጥሪያቸው እረፍት ይነሳል። ችግራቸውም ደግሞ በተለይ እንደኔ አይቶ ለመጣ በጣም ፋታን አይሰጥም። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ማለት ነው። የእናቶችን በዓት ጀምረናል። የአባቶች በዓት ደግሞ እንደዚሁ መጀመር ይጠበቅብናል። በቅርቡ እግዚአብሔር ካለ በወርሃ ጥር ወደዛው ተጉዘን ፕሮጀክቱ የደረሰበትን ለእናንተ እናስመለከታችኋለን። በመላው ዓለም ያላችሁ ኢትዮጵያውያን፣ በሁሉም ቦታ ያላችሁ ክርስቲያን የኦርቶዶክስ ልጆች፣ ኤርትራውያን በሙሉ እባካችሁ ከስር በምትመለከቷቸው ስልክ ቁጥሮች ድጋፍ በማድረግ ገዳማውያኑን በማናገርም ጭምር አስራት በኩራታችሁን መላክ ካለባችሁ ወደዛ ልካችሁ ገዳማውያኑን ልንደግፋቸው ይገባልና በዛ ያለው ችግር ይህ ነው የሚባል አይደለም። ከዛ ይልቅ ግን በአንደበታቸው የተናገሩትን እንዲህ ላስመልክታችሁ። የሚገርም ነው። ይሄ የምትመለከቱት እንግዲህ የመነኮሳቱ በዓት ነው። የኔ እግር ብዘረጋው ውጪ ነው። እነሱ ግን በእንዲች አይነት ቤት ውስጥ ለሁለት ለሶስት ያድራሉ። ምንም ሰለካው ስዘረጋ ጣራውን ነካለሁ፣ እንዲህ ስልም ሁለቱንም ጣራ ይነካለሁ። የቱ ጋር ነው የሚተኛው? እባካችሁ ኦርቶዶክሳውያን ለነዚህ መነኮሳት እንድረስ። አሁን መግባቱን እንደምንም ተጣምሜ ገብቻለሁ። እንዴት ስወጣለሁ የሚለው ደግሞ በጣም ያሳስበኛል። የገዳማውያኑን ሕይወት ችግር ለማሳየት እስቲ ይሄ በር እኔን እንዴት ያስወጣኛል? አብረን እንመልከት። በእርግጠኝነት ይሄ በር እኔን እንደዚህ አያስወጣኝም። ምክንያቱም ትከሻዬ ሰፊ ነው። ገዳማውያን እንዴት እንደዚህ እንዳልወጣ ደግሞ በአፍጢሜ ይደፋለሁ። ስለዚህ ማድረግ ያለብኝ ማሰብ አለብኝ ማለት ነው። እንዲህ ይልና ይሄን ለመውጣት በእንፉቅቅ ልሄድ ነው። እዚህ ጋርም ይዞኛል። ስለዚህ ከዚህ ለመውጣት ይህ ስቃይና እንግልት ለምን? ስለኛ ስለጸለዩ፣ ስለ ዓለም ስለጸለዩ፣ ዓለምን ንቀው በምድር ላለነው ልጆች ስለ ሰላም ለሚጸልዩ እናቶች፣ አባቶች እኛ በያለንበት ቦታ ሆነን ቢያንስ አስራታችንን ለዚህ ገዳም በመላክ ይህ ገዳም የሚያስፈልገውን በእርግጠኝነት መስራት ይጠበቅብናል። ክቡራን ተመልካቾቻችን በሙታንሳ ማር ቅዱስ ሚካኤል እንግዲህ የተመለከትነው ይህን ይመስላልና ይህን አይቶ ልቡ የማይራራ አለ የሚል እምነት የለኝምና እባካችሁ ከዚህ መከራ ከዚህ ችግር እናውጣቸው ለማለት እወዳለሁ። ወደ ሌላኛው መርሃ ግብሬ ሳመራ ሴቶች በመዲናችን አዲስ አበባ አስገርመውናል። እኚህ ሴቶች ታዲያ መነሻቸው ቅድስት ቤተ ክርስቲያን የተዋህዶነት ቢሆንም አድማሳቸውን አስፍተው ሃይማኖት ሳይገድባቸው ደግሞ ያደረጉት አንድ መልካም ነገር ነው። ቤተ ሚካኤል ይባላል የማህበሩ ስም። ሴቶች ናቸው። እህታችን ሄቨን ምናልባትም የሚራክል ዲዛይን ባለቤት ናትና።
ሴንቸሪ ሞል ላይ ነው የምትገኘው። ይህቺ እህታችን በሆስፒታል ያሉ ወገኖቻችንን ለምን መጠየቅ አንችልም የሚል ሀሳብ ከኮሮና በፊት ይመጣላታል። ኮሮናም እንደዚሁ ያቋርጣል ማለት ነው። ታዲያ ይህ ሀሳቧ መቆም የለበትም የሚለውን ሀሳብ ለወገኖቻቸው ወይም ደግሞ እህት ወንድሞቿ በቴሌግራም ትጽፍላችኋለች። በወር ቢያንስ 100 100 ብር ብናዋጣ በሆስፒታል ያሉ ወገኖቻችንን መርዳት እንችላለንና ቢያንስ መድኃኒት ለሌላቸው መድኃኒት እንስጥ በሚል ሀሳብ ቴሌግራም ታጋራለች። ያ የቴሌግራም መልእክቱ ታዲያ እኛም ከጎንሽ ነን የሚል የአይዞሽ ባይ መልእክት ይመጣላትና ዛሬ ከ60 በላይ አባላት ያሉት ሆኖ በወር በገባ በቅዱስ ሚካኤል ቀን በጥቁር አንበሳ ሆስፒታል ይሄዳሉ። በእስረኛንም ምግብ እንደዚሁ እየቋጠሩ ይጠይቃሉ። ወደ ጥቁር አንበሳ ሆስፒታል ሄደው social worker ሰራተኞችን ይጠይቃሉ። ልቤን ነካ ካሉት አንድ አጋጣሚ ምንድን ነው? መድኃኒት መግዣ የሌለው አንድ ወንድማችን ከፎቅ ላይ ወድቆ ሕክምና ይደረግለታል። ግን መድኃኒት መግዣ የለውም። ምን እናድርግ? እባካችሁ እሱን አግዙት ብለው social worker ኦቹ ይነግሯቸዋል። እሺ ብለው የሚያስፈልገውን አድርገው በሳምንቱ ይህ ልጅ ጭንቅላቱ እግሩ መታዘዝ አልቻለም ነበር። ራሱን መጸዳዳት የሚችል አልነበረም እና በወሩ ሕክምናውን አድርጎ ሲመለስ ሰውነቱ መንቀሳቀስ ተቻለ። በሁለተኛ ወር ደግሞ ለጥየቃ ሲሄዱት ይሄ ልጅ ሙስሊም እንደነበረ ነገራቸውና ከአጠገቡ የቅዱስ ሚካኤልን ምስል አስቀምጦ ቅዱስ ሚካኤልን ይለማመን ነበር። በሶስተኛ ወሩ እጅግ በሚገርም በሚያስደንቅ መልኩ በሚያስገርም መልኩ ቆሞ ለመንቀሳቀስ እየታገለ ባለበት ሰዓት ላይ አንገቱን ሲመለከቱት በአንገቱ ክርም አስሯል ማለት ነው። ምክንያቱም በዚህ ሰዓት ላይ የደረሰልኝ መልአኩ ቅዱስ ሚካኤል ነው፣ እናንተን ተመስሎ የደረሰልኝ። አስባችኋል? የአንድ ነፍስ መመለስ ምክንያት ሲሆኑ እነዚህ እህት ወንድሞቻችን በጣም በሚያስገርመው መልኩ ደግሞ እዚህ ማህበር ውስጥ በሃይማኖት ባትመስለንም አንዲት የፕሮቴስታንት እህታችን አለች። ያቺ እህት ሳይቀር ለበጎ ነገር እኔም መተባበር አለብኝ በሚል ቤተ ሚካኤል በሚለው የቴሌግራም group ውስጥ የፕሮቴስታንት እህትም እንደዚሁ ተካታበት በሚያስገርም መልኩ ያንን በጎ ስራ እየሰሩ ነው። ዓመታዊ ክብረ በዓላቸውን ለምስጋናም ትላንትና ተገናኝተው ነበረ። በጣም በሚያስገርም መልኩ ትሪፕል በሚባል ሆቴል ውስጥ ነው። እዛ ለምን ተገኛችሁ ብዬ ሀሳብን አቅርቤ ነበር። የሆቴሏ ባለቤትም ለበጎ ስራው የምትጣደፍ የዚህ የቴሌግራም group ውስጥ አባል አንዷ ናት የሚል ምላሽ ሲሰጠኝ ከልቤ ነው ያመሰገንኩት። በዚህ ውስጥ የተሳተፋችሁ እህት ወንድሞቻችን፣ እንደዚህ አይነት በጎ ስራ ለመስራት የምትጣደፉ እህት ወንድሞቻችን ሁሉ ከልብ ከልብ ነው የማመሰግነው። እንግዲህ የቤተ ሚካኤል አባላት እህቶች በከተማ ሆነው ይህንን እንዲህ አድርገው አስገርመውናል። እህቶቻችን እንዲህ ሲሰሩ ታዲያ ባለቤቶቻቸው ደግሞ ወንዶቹ በማገዝ በኩል የማይተካ ሚናን ሲጫወቱ ነበርና ለባለቤቶቻቸው ምስጋናን ማቅረብ ፈልጋለሁ። እነዚህን ልጆች ስርዓተ ቤተ ክርስቲያንን እንዲማሩ መጽሐፍ ቅዱስን ጠንቅቀው እንዲያደርጉ ደግሞ መምህር ብርሃኑ ቦጋለ የአንበሳውን ድርሻ ይወስዳሉ። ኦንላይን በማስተማር ቤተ ክርስቲያን ይህቺ ናት፣ የጽድቅ ስራ ይህ ነው በማለት በማስተማር መምህር ብርሃኑ ቦጋለ እንግዲህ እነዚህን እህቶች በማስተማር በማስተባበርም ጭምር ከፊት ሆነው የቤተ ክርስቲያናችንን መልክ እያሳዩልን ስለሆነ እንዲህ አይነት በጎ መምህራኖቻችንንም ያብዛልን ለማለት እንደዚሁ እንወዳለን ማለት ነው። እጅግ በጣም ስለገረመኝ ነው ይህንን መረጃ ያቀረብኩላችሁ። እነዚህን እህት ወንድሞቻችን ወደፊት እዚህ አምጥተን እንደዚሁ የምንመለከታቸው አጀማመራቸውን፣ ነገ ያላቸውን ተስፋ፣ ምን ማድረግ እንደሚፈልጉ እነዚህና ሌሎች ነገሮች እንደዚሁ እንጠይቃቸዋለን ማለት ነው። እግዚአብሔር ያግዛቸው። የምትመለከቱትን ይመስል ነበረ እነዚህ እህት ወንድሞቻችን መርሃ ግብራቸውን ወይም ዓመታዊ በዓላቸውን የተሰባሰቡበትን ህብረት ሲገልጡ ቤተ ሚካኤል ይሰኛል የቴሌግራም group ኡ። ይሄንን እንደዚሁ አጠናቀን ደግሞ ሌላው ትልቁ ድምቀት የነበረው የወንድማችን በእርሱ ፍቃድ አንዳርጋቸው የ14 ዓመት ጥበቃ በኋላ ሁለት የዝማሬ አልበሞችን እንግዲህ በአንድ ጊዜ ያስመረቀበት መርሃ ግብር ነበር። በጣም የሚያስገርም የሚያስደንቅ ነው። ዘማሪ በእርሱ ፍቃድ አንዳርጋቸው ማን ነው የሚለውን በተወሰነ መልኩ ለመግለጽ ቪዲዮን እያያችሁ እኔ ደግሞ ከስር በተወሰነ መልኩ እተርክላችኋለሁ። እትብቱ የተቀበረው እዚሁ ጉለሌ ክፍለ ከተማ በመዲናችን አዲስ አበባ ነው። ልዩ ስሙ ጥረታ ድልድይ ይባላል። ውልደትና እድገቱ እዚሁ ሰፈር ነው። ያሳደገው መልአክ ደግሞ የጉለሌው ሩፋኤል ነው። የሰንበት ትምህርትና የቄስ ትምህርቱን በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያንና በጎፋ ቤዛ ብዙኃን ቅድስት ኪዳነ ምሕረት ቤተክርስቲያን በጽኑ ተከታትሏል። የመንፈሳዊ አገልግሎት ጅማሬው እንደ ቀደምቶቹ ዘማሪያን በባለ ንግስ ጊዜ ላይ ነይ ነይ እምዬ ማርያም እያለ ነው። ነይ ነይ ብሎ የጠራት ድንግል ማርያም አልቀረችበትም። 1990ዎቹ መጨረሻ ላይ በወጣው በመጀመሪያው አልበሙ ላይም ባርካው የአልበሙን መጠሪያ በስሙ ሰየመላት። አይኔ ነሽና ብርሃኔ ነሽ አላት። በመቅደላ መዝሙር ቤት በኩል ለምዕመናን ደርሶ ከክፉ ይሰውርህ ተብሎ ተመርቋል። ይህ እንቁ የተዋህዶ ልጅ ዘማሪ ዲያቆን በእርሱ ፍቃድ አንዳርጋቸው ይባላል። ትህትናን ከእውቀት ብርታትን ከትዕግስት ጋራም ታድሏል። ከገጠር እስከ ከተማ፣ ከሀገር ቤት እስከ ውጭ ሀገር በበቅሎ፣ በኢኔትሬ፣ በአውቶቡስና በአውሮፕላን፣ በምድርና በአየር እየተመላለሰ መቃብር ቤት እያደረ እግዚአብሔርን እናቱ ከቅድስት ድንግል ማርያምና ቅዱሳን አገልጋዮቹን እየጠራ ምዕመናንን አገልግሏል። በቁጥር 1 አልበሙ ይበልጥ ወደ አገልግሎቱ የቀረበው ወንድማችን ቁጥር 2 አልበሙን ናሁ ሰማ ናሁ ብሎ ስም አወጣለት። ከዚህ አልበም ውስጥም ቃናው ጣፈጠኝና እየዳነ ሄደ ብሎ የዘመራቸው ዝማሬዎች በምዕመናን ልብ ውስጥም መቅረታቸው የሚታወስ ነው። ቁጥር 3 ወይ ቤላ፣ ቁጥር 4 ጎሳ ልቤ የአልበሙ መጠሪያ ነበሩ። ተፈስሁና ለካስ የማያልፍ የለም ብሎ በማውጣቱ ብዙዎች ያሳድግህ ብለውትም መርቀውታል። ቁጥር 5 አልበሙ በወንጌል ሲሆን በዚህ ስር መሐረኒ ድንግል በሁላችን ከንፈር ላይ አሁንም ድረስ አለ። ታኅሳስ 6 ደግሞ ከ14 ዓመታት በኋላ በቦሌ ደብረ ሳሌም ትልቁ አዳራሽ፣ በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ማለት ነው፣ ሁለት አልበሙን እነሆ አስመርቋል። ቁጥር 6 አልበሙ ሁሉ በእርሱ ፈቃድ የሚለውን ጨምሮ በድምሩ 16 መዝሙርንም ይዟል። መንግስቱ ዘለዓለም ቆሞ የሄደ ሰው፣ የመላእክት እህት፣ የሚያየኝ ጌታን አየሁት፣ እመብርሃን እምዬ በቅዱሳኑ ላይ፣ አንዴ ለቅዱሳኑ አይኔ አማተረ፣ መልአኩ ሩፋኤል እለዋለሁ፣ ማር ቅዱስ ጊዮርጊስ ስም ሲጠራ፣ ሌሎችም 24 ዝማሬዎችን በዚሁ ሁለት የዝማሬ አልባም ላይ አካቶልናል። የቅዱስ ፓትርያርኮች፣ የብፁዓን አበው ሊቃነ ጳጳሳን፣ የሊቃውንት ቤተ ክርስቲያን ኩራት የሆነውን የቆሎ ተማሪ ቤት ልብስን በሚያገለግልበት ስፍራ ሁሉ በገጠርና በከተማ በክብር በመልበስ ትዝታችንን የቀሰቀሰ፣ የልብሱን ከፍታና ክብር የመለሰ፣ በየአውደ ምሕረቱ ያነገሰ፣ ሳይከፈለው አምባሳደር ሆኖ መስራቱም የሚዘነጋ አይደለም። ወንድማችን ዘማሪ ዲያቆን በእርሱ ፍቃድ አንዳርጋቸው ከ14 ዓመታት በኋላ ጥበቃ ተሳክቶልህ ስለተሳካልህም እንዲሁ ሁለት የዝማሬ አልበምም ወደኛ ስላደረስክም ከልብ አመሰግናለሁ። እንኳን እግዚአብሔር ረዳ። ክቡራን ተመልካቾቻችን፣ ነጋሽ ሚዲያን ነበር ስትከታተሉ የነበራችሁት። በቅርቡ በአዲስ አቀራረብ በአዳዲስ ይዘቶች ወደ እናንተ የምንመለስ ይሆናል። ለዛሬው እዚህ ጋር ይረፍ። መልእክቶችን ሰምተን በዚሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ወሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል።
ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምሥራችን አብሳሪ ሊቀ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ2 AM ጀምሮ በታላቅ ድምቀት ይከበራል። በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street, Roxbury, MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንፃ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንፃ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉትን ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንፃ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንፃ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን፣ አሜን።